ነፍስ የሚያድስ፣ ነፍስ የሚያድስ እውነት ሰውነታችን የሚያስፈልገውን ነገር ነው የሚወስደው እንጂ ትርፍ ነገር አይቀበላችሁ። እንደዚህ አበባ ድንቡጭ ፊታችሁ ራሱ ከለራችሁ ደማጣፍጥ ለየት ያለ የዳቦ አዘጋጀን። አንድ ሁለት ስላሽ አንድ ስኒ ማሳጅ ፀጉሬን አሸውና ከዛ ታጥቧል ማለት ነው። ቅጠሉ ላይ ጭንቅላቴ ላይ አርጎታል። ምጥጥ አርጎ ቆዳዬ ወስዶታል። ያችሁት ቅቤው እዚህ ጋር የምታዩት በመጀመሪያ ቅቤ ነው። ቅቤ ያው አናታችሁ ላይ የምታረጓት መጠነኛ፣ አሁን ይሄ አንድ የሾርባ ማንኪያ ከስር በፈላ ውሃ አረግና ያረግልኝ እንደዚህ ያረገዋል። የተቀመጠ ስለሆነ ደረቅ ብሏል። አሁን ይህም እንዲያረግልን እንደዚህ በሙቅ ውሃ ወይም በፈላ ውሃ ከስር አድርገን ከላይ እንደዚህ እናስቀምጠው እናደርገዋለን። እዚህ ጋር የምታዩት እንግዲህ የተፈጨ ቅርንፉድ ነው። ቡና አይደለም፣ ልብ አድርጉ፣ ቅርንፉድ። አንድ የሾርባ ማንኪያ ቅቤው ላይ የማደርገው ግማሽ የቡና ማንኪያ የቅርንፉድ powder። ቅርንፉዱን ያው እቤቴ ፈጭቼ ነው። ቤታችሁ ቅርንፉድን በመፍጨት ማዘጋጀት ትችላላችሁ። አሁን ይህንን ቅርንፉዱንና ቅቤውን በደንብ አድርጌ እደባልቀዋለሁ። ያው melt እያደረገ ነው፣ አያችሁት? በቀላሉ እንደዚህ በሙቅ ውሃ ስታስቀምጡት ያደርጋል። ያው እኔ ብዙ ጊዜ የማዘጋጀው ለራስ ቅቤ ማለት ነው። አዘጋጅቼ ፍሪጅ ውስጥ በላስቲክ አስቀምጠዋለሁኝ። በምፈልግበት ሰዓት አውጥቼ እቀባለሁ ማለት ነው። አሁን እንግዲህ እንደምታዩት melt እያደረገልኝ ነው። በደንብ እንደባልቀዋለን። ይሄ እንግዲህ ለራስ ምታት እንዲሁም ለደም ዝውውር፣ ለፀጉራችን ጤንነት፣ ለፀጉራችን እድገት፣ ፀጉራችን ከስር ያለው ከቆዳችን ስር ፀጉራችን እንዲያድግ ይረዳናል። እንዲሁም ደግሞ ለቆዳችን ለፎሮፎር፣ ለቆዳ በሽታ ራሱ በጣም ጠቃሚ ነው። ይህንን ውህድ የቅርንፉድ በቅቤ ቅቤ በምትቀቡበት ጊዜ ቅርንፉድን እንደዚህ ከቅቤያችሁ ጋር ደባልቃችሁ አጥላችሁ መቀባት። እንደዚህ አንድ ላይ እንዳትቀቡ ፀጉራችሁ ውስጥ ይጠቀጠቃል። አጥልለን አሁን እንግዲህ እንደዚህ melt ካረገልኝ በኋላ ለአንድ ለ10 ደቂቃ ታስቀምጡታላችሁ። እንደዚሁ እንዳለ 10 ደቂቃ እተወውና ተመልሼ እመጣለሁ። አሁን እንግዲህ እዚህ ጋር 10 ደቂቃ ሆኖታል። በነጭ ጥለት በነጠላ ወይም ደግሞ ጥቅጥቅ ባለው ፊት አጠለዋለሁ። ይሄን የተረፈኝን ደግሞ ቅርንፉድ ለሌላ ጊዜ ለሌላ ነገር እጠቀምበታለሁ። ክድን አድርገን በደንብ እናስቀምጠዋለን። ከተፈጨ በኋላ ቅርንፉድ ግን ከአንድ ወር በላይ ባታስቀምጡት ጥሩ ነው። ለአንድ ለ30 ቀን ከዛ በለጠ ግን ይነፍስበታል፣ ዋጋም አይኖረውም፣ ጥቅምም አይኖረውም ማለት ነው። ይሄንን እናስቀምጠዋለን። እኔ እንግዲህ እዚህ ጋር በጣም ጥቅጥቅ ያለ ወንፊት አለኝ። በወንፊቱ አጠለዋለሁ። ያችሁት እንደዚህ ቅርንፉዱ እና ቅቤውን እንደዚህ እንለየዋለን። እንደዚህ ከለየነው በኋላ ቅርንፉድንና ቅቤውን ይሄንን እንግዲህ ለአንድ ለ30 ደቂቃ ፍሪጅ ውስጥ አስቀምጠዋለሁ፣ ደረቅ እንዲልና ቀዝቀዝ እንዲል ማለት ነው። አንድ ለ30 ደቂቃ ፍሪጅ ውስጥ አስቀምጬው እንደዚህ ሆኗል። አሁን ይሄንን አያችሁት ተዋህዷል ቅርንፉዱና ቅቤው። አሁን ይሄን እንግዲህ እዚህ ጋር እንደተስ ወይም ደግሞ የሰላጣ ቅጠል አለኝ። የሰላጣው ቅጠል ላይ ብዙ ጊዜ እኔ እንደዚህ ነው የምጠቀመው፣ በቅጠል ፋንታ በሌላ ቅጠል ፋንታ ሰላጣውም ራሱ አናታችሁ ቅስቅስ ያደርጋል። እንደዚህ ያደርግና ሰላጣው ላይ በደንብ ካደረኩ እንግዲህ ይሄንን አናቴ ላይ ቁጭ አደርገዋለሁ ማለት ነው ለአንድ ሰዓት ያህል። እንግዲህ በመጀመሪያ ላይ ከማድረጌ በፊት necklace ኤን ማተቤን አወጣለሁ። ምክንያቱም አንገታችሁ ምናችሁን ስለሚጨመላለቅ ከመቀባታችሁ በፊት አንገታችሁ ላይ ያለ ጌጣጌጥን ማውለቅ ግድ ነው። እዚህ ጋር እንደምታዩት ባካውት ነው የለበስኩት። ባካውት ግድ ነው። ይኸው እንግዲህ እንደምታዩት ማተቤን አውልቄያለሁ። ይሄኛው ግን አልወልቅም አለ። ለምን እንደሆነ አላውቅም፣ እምቢ አለኝ፣ አልፈታለኝ። ስለዚህ ምንም ችግር የለውም። ክሩ ከወለቀ ምንም ችግር የለውም።
እንግዲህ አሁን ይህንን እንደምታዩት ሰላጣ ላይ ያረኩት ይህንን ሞክሩት ሞክሩት። በቅጠል ፋንታ ይኸው ሰላጣን ተጠቅሜ ያለውን እንደዚህ ቡናዬን እየጠጣሁኝ ሰዓት ቆያለሁ። ግን በመሀል በመሀል ማሳጅ አደርገዋለሁ። ውስጡን ማሳጅ ማድረግ አለብን። ደስ ነው የሚለው። ባለፈው ለበዓል በጣም ብዙዎቻችሁ ይህን ዳቦ ጋግረሽ አሳይን ብላችሁ ጥያቄ ጠይቃችሁኛል። በድጋሚ ዛሬ ጋግሬዋለሁኝ። ቪዲዮውን እዚሁ ቻናል ውስጥ ታገኙታላችሁ። እስከ መጨረሻ ተከታተሉና እጄን ታጥቤ መጣሁኝ። ምክንያቱም ዳቦን ላሳያችሁ ስለፈለግኩኝ። እንግዲህ እንደምታዩት ይኸው እዚህ ጋር slice አድርጌ ቆርጬዋለሁ። እንዴት እንደሚጣፍጥ ለየት ያለ የዳቦ አገጋገር ነው። ቪዲዮውን እስከ መጨረሻ እዩት። አሁን እጄን አንድ ሁለት slice አንድ ስኒ ቡና ጋራ ይዤ ቅቤን ባናቴ የተቀመመውን ቅቤ ባናቴ enjoy እያደረግኩ ፊልሜን አያለሁኝ። ከ5 ከ10 ደቂቃ በኋላ ደግሞ ተመልሼ እመጣለሁ። ምን እንደምመስል ታዩኛላችሁ፣ ከመታጠቤ በፊት ማለት ነው። እዩት፣ ካሁኑ ፊቴ ሁሉ ጥልቅልቅልቅ እያለ ነው። ትኩስ ቡናዬንም እየጠጣሁኝ ነው። እንግዲህ እዚህ እየመጣሁ ነው ቪዲዮን የምቀርጸው፣ ምክንያቱም ሳሎን ቤት ጫጫታ አለ፣ ሙዚቃ አለ፣ ፊልም እያየው ነው፣ ልጄም እያየ ስለሆነ ቪዲዮ እዛ መቅረጽ ስለማልችል እዚህ እየመጣሁ የምቀርጽላችሁ። ፀጉራችን ላይ የምናደርገው ቅቤም ወይም ማንኛውም ቅባት ከመጠን ስላለፈ ስለበዛ ምንም ጥቅም የለውም። ዝም ብሎ በከንቱ ነው የሚበላሸው፣ የልብሳችሁን የሰውነታችሁን የሚያበላሸው። በመጠኑ አንድ የሾርባ ማንኪያ ቅቤ ጭንቅላታችሁ ላይ በቂ ነው ብዬ ነው የማስበው። ምክንያቱም ያንኑ በደንብ አዳርሳችሁ melt ካረገ በኋላ ፀጉራችሁንም ሰውነታችሁንም በደንብ አዳርሳችሁ ውልቅልቅ አርጋችሁ ስታጠቡ ሰውነታችን የሚፈልገውን መጠን ተጠቅሟል ማለት ነው። ስለዚህ extra 1 ኪሎ ቅቤ ጭንቅላታችን ላይ ስላደረግን እንረሳለን ማለት አይደለም ውዶቼ፣ ሞኝ አትሆኑ። እኔ ብዙ ጊዜ ከአንድ የሾርባ ማንኪያ ያልበለጠ ነው ፀጉሬ ላይ የማደርገው። ምክንያቱም ሰውነታችን የሚያስፈልገውን ነገር ነው የሚወስደው እንጂ ትርፍ ነገር አይቀበልም። ቆዳችንም ራሱ ቆዳችን ላይ ብዙ በዘፈዘፍን ቁጥር ቆዳችን ይደፈናል፣ ለቆዳችንም ጥሩ አይደለም። መጠነኛ oil ም ስናፈስ መጠነኛ oil ቆዳችንን መቀባት ያለብን። እኔ አሁን ከተታጠብኩ በኋላ በደንብ አድርጌ እርጥቡን oil እቀባለሁ ማለት ነው። Oil ቆዳዬን በስሱ እቀባዋለሁ። ያ የሚጠቅመው ለምንድን ነው? ለቆዳችንም ለፀጉራችንም ይጠቅማል። ስለበዛ ስለተትረፈረፈ የሚመስላችሁ even ፀጉራችን ለማሳደግ ፀጉራችን ብንላለ ለበራ እንደዚህ ፀጉራችን baby hair ለማውጣት መላጣ ለሆኑ ሰዎች ራሱ እንዲያድግ አዲስ ፀጉር እንዲያወጣልን በጣም ይረዳናል። በተቻላችሁ መጠን ቅርንፉድን በዚህ መንገድ ተጠቀሙት። እንዲሁም ደግሞ ሀሳብ አስተያየታችሁን፣ ጥያቄያችሁን በ comment ስር አስቀምጡልኝ። ሁል ጊዜ እንደምላችሁ ጤናችንን በምግባችን ጉዳት በሌለው ነገር፣ ኬሚካል በሌለው ነገር፣ ውድ ነገር ሳንገዛ በቀላሉ በርካሹ በቤታችን ውስጥ እንደዚህ ማማር፣ መድመቅ፣ ራሳችንን መጠበቅ፣ ጤንነታችንን መጠበቅ ይቻላል ውዶቼ። እና ብዙ ሩቅ አትሂዱ፣ ብዙ ገንዘብ አታውጡ። በቀላሉ አሁን ቅቤ ራሱ የ10 ብር የ20 ብር ወይም የ100 ብር ቅቤ አያስፈልግም። የሚያስፈልግ ትንጥዬ ቅቤ አሁን ለምሳሌ ሩብ ኪሎ ቅቤ ብትገዙ ያንን ሩብ ኪሎ ቅቤ ፍሪጅ ውስጥ አስቀምጣችሁ በጣም ለብዙ ጊዜ መጠቀም ትችላላችሁ። ትንሽ ትንሽ አንዳንድ የሾርባ ማንኪያ እያደረጋችሁ ለብዙ ጊዜ ይሆናችኋልና even ገንዘባችሁ ሁሉ save ታደርጋላችሁ። በተመጣጠነ ነገር በተመጣጠነ ጤንነታችንን በጣም ነው የሚጠቅማችሁ። ጠቅሞናል ካላችሁ ደግሞ like አድርጉት፣ ለሌሎችም ደግሞ እንዲደርስ share አድርጉላቸው። አሁን ልታጠብ ነው። 1 ሰዓት ከግማሽ ቆይቻለሁ። እንግዲህ ቅቤው የት ደረሰ? እስኪ ቅቤውን እንየው እስኪ። ያችሁት ቅቤው የለም፣ ቅቤው ጥጥት ብሏል ታያላችሁ። Even ቆዳዬ ላይ ብዙም አልፈሰሰም፣ ውስጥ ነው ግብት ያለው። የሚያስፈልገኝን ቆዳዬ የሚያስፈልገኝን አግኝቷል ማለት ነው። የለም ደርቋል። ቅቤው ምጥጥ ብሎ ገብቷል። የምፈልገው አይነት ደረጃ ደርሶልኝ በደንብ ማሳጅ ፀጉሬን አሸውና ከዛ ታጥበዋለሁ ማለት ነው። ብዬ እንዴት እንደቀለለኝ ራሱ ድንቡጭ አይናችሁ ራሱ በቃ አይናችሁ ራሱ ጥርት ነው የሚለው። በስመ አብ። ይህንን ውህድ ተቀቡት። ይህንን ለጤንነታችሁ የሚጠቅም በጣም የምትረጋጉበት ሰላማችሁን የሚሰጣችሁ ውህድ ነው። ተቀቡት። ይህን አናታችሁ ላይ አድርጋችሁ ለአንድ ሰዓት ቁጭ ብላችሁ ከዛ melt ካረገ በኋላ ትጠብጠብጠብ እንደዚህ ትጠብጠብጠብ ብላችሁ እንደዚህ አበባ ድንቡጭ ፊታችሁ ራሱ color ኣችሁን፣ ደማችሁን፣ ውስጣችሁን ሁሉ relax የሚያደርገው እንግዲህ የዳቦ አገጋገሩንም ይሁንና ተጠቀሙ።
እንግዲህ እዚህ ጋር ዳቦውን ለመጋገር የተጠቀምኩት አንድ የቡና ማንኪያ ድንብላል፣ አንድ የቡና ማንኪያ የተቆላ ሀብሽ፣ aniseed፣ እንደገና ነጭ አዝሙድ አንድ የቡና ማንኪያ፣ ቅርንፉድ፣ እንዲሁም ደግሞ ቆንዶ በርበሬ ግማሽ ማንኪያ፣ ሄል፣ እንዲሁም ደግሞ ቀረፋ፣ እንዲሁም ደግሞ ጥቁር አዝሙድ አንድ የቡና ማንኪያ ተጠቅሜያለሁ። እነዚህን እንግዲህ ሁሉንም በደንብ አድርጌ እፈጫቸዋለሁኝ። ድቅቅ አድርገን እንፈጨዋለን። ከፈጨነው በኋላ እዚህ ጋር ደግሞ የተጠቀምኩት wholemeal ና የአጃ ዱቄት ነው የተጠቀምኩትኝ። ቅመሙን እንግዲህ በሙሉ ጨምሬዋለሁኝ። ጨምሬ እንዲሁም ደግሞ የፈረንጅ እርሾ ጨመርኩኝ፣ ዘይት ጨመርኩኝ፣ ጨው የሚበቃኝን ያህል ጨምሬያለሁኝ። ለብ ባለ ውሃ በደንብ አድርጌ ዱቄቱን ከቅመሙ ጋር በደንብ አደባልቄ አቦካዋለሁኝ። እንግዲህ እዚህ ጋር እንዳያችሁት ሊጡን በደንብ አቡክቼ ያለሁኝ። አሁን እንግዲህ ከፍ ኩፍ እስከሚልልኝ ድረስ ሞቅ ያለ ቦታ አስቀምጠዋለሁኝ። እንግዲህ ዳቦ በጣም ጤናማ ለጤና የሚጠቅመን ቅመሞች ያሉበት ለአንቲባዮቲክ የሆነ የዳቦ አይነት ነው። ሽታው ራሱ ሊጡ ራሱ ሽታው በጣም ከፍተኛ ነው። እዚህ ጋር እንግዲህ የተለየ ነገር የባህር ዛፍ የደረቀ ቅጠል አለኝ። የደረቀ ቅጠሉን እንደ ኮባ ከስር አንጥፌዋለሁኝ። እርጥብ ቅጠሉ ካላችሁ እርጥቡም ይሆናል። እንግዲህ ከላይና ከታች ቅጠሉን የባህር ዛፉን እንደዚህ አንጥፌበት ልዩ የሆነ ዳቦ ሲወጣ በቃ ቤቱ ሁሉ ያበሻ ዳቦ በጭስ የተጋገረ የዳቦ ጠረን ነው ቤቱ ሁሉ ያለው። በጣም ነው የሚጣፍጠው። በጣም ነው ሽታው ደስ የሚለው። እንደምታዩት ብስል ብሎ ይኸው ወጥቷል። ቅጠሉን እንግዲህ ከላይ ከላይ አነሳዋለሁኝ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የመጣችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ሀሳብ አስተያየታችሁን ደግሞ በ comment ስር አስቀምጡልኝ። እንግዲህ ቅጠሉ የደረቀውን እዩት። እዚህ ጋር የኮባ ቅጠል ነው የሚመስለው ደርቆ ቤቱ የእውነቴን ለመናገር በእውነት ሽታው እንዴት የባህር ዛፉ ሽታ፣ የቅመሙ ሽታ የዳቦውን ጠረን በጣም ቆንጆ አድርጎታል። ከለሩን እንዳያችሁት እንግዲህ ትንሽ ከላይ ነጣ እንዳይልብኝ የወይራ ዘይት ቀባዋለሁኝ ከላይ ማለት ነው። ቅጠሉን ቀስ ብዬ እንደዚህ አንስቼዋለሁኝ። የወይራ ዘይት ወይም እናንተ ከፈለጋችሁ ደግሞ እንቁላል መቀባት ትችላላችሁ። እኔ የወይራ ዘይትን ተጠቅሜያለሁኝ። እንግዲህ በዚህ ቻናል ውስጥ ብዙ የምግብ አይነቶች፣ የመጠጥ አይነቶች፣ የጁስ አይነቶች ለጤና የሚጠቅሙ ብዙ ጤናማ ነገሮች አሉ። የፀጉር፣ የፊት፣ የቆዳ ሁሉ አለ። ወደ ቻናሉ በደንብ አድርገው ይጎብኙ እላለሁኝ። እንደምታዩት እንግዲህ ዘይቱን የወይራ ዘይቱን እንደዚህ አድርጌ በደንብ ዙሪያውን ቀባዋለሁኝ። አያችሁት? ይሄ እንግዲህ ለልጆች ራሱ የውጭ ዳቦ ከመግዛት እንደዚህ በቤታችን ጋግረን slash slash አድርገን በቅቤ እየቀቡ ጠዋት ቁርሳቸውን ይሄን ቢመገቡ በቤታችን የምናውቀው ዳቦ ውስጡ ምን እንዳለ የምናውቀው ጤናማ ዳቦ ይኖረናል ማለት ነው። አሁን እንግዲህ እኔ በሳምንት እንደዚህ አንድ ዳቦ ጋግሬ Slash slash አድርጌ አስቀምጣለሁ ዳቦ ማስቀመጫ ውስጥ። ባስፈለገ ጊዜ ልጆችም ወይም እኛም ቀባ አድርገን በራበም ሰዓት ቀባ አድርጎ ለመብላት ይመቻል። ይሄ ዳቦ ደግሞ በሻይ እኔ ነኝ ያለ ነው። ሻይና ቡና ጋራ ልዩ ሌላም ነገር ሌላም ምግብም አያስፈልጋችሁም። በጣም የምትወዱት የዳቦ አይነት ነው። ጋግረው ይጠቀሙ። መልኩ ራሱ በጣም ያምራል። ውስጡ ራሱ ፍርፍር ብሎ በጣም ቆንጆ የዳቦ አይነት ነው ይወጣልኝ። ከጀርባው ደግሞ እንደዚሁ ቅጠሉን እያነሳሁት ነው። እንግዲህ ይህን ዳቦ የቆረስኩት በማግስቱ አድሮ ቀስቀስ ብሎ ተዋህዶ next day ነው ዳቦውን የቆረስኩት ማለት ነው። ጤናማ ዳቦ በቤታችን፣ እህሉም እንደነገርኳችሁ wholemeal ና አጃ ዱቄት ስለሆነ በጣም ጤናማ ነው። ዳቦውን ቆርሼ ውስጡን አሳያችኋለሁኝ። ይሁት ውስጡ እንዴት ያምራል! ፍርፍር ያለ ጥቁረቱ፣ ከለሩ ሁሉ ደንበኛ የስንዴ ዳቦ ነው የሚመስለው። ትወዱታላችሁ ውዶቼ። ከወደዳችሁት በድጋሚ ይህን ቪዲዮ like ብታደርጉት ለሌሎች ይደርሳል። እንዲሁም ደግሞ share ብታደርጉት ሰዎች ይጠቀማሉ ማለት ነው። ይሁት ውስጡ አያምርም? እንግዲህ ለዛሬ በዚህ ቪዲዮ እሰናበታችኋለሁ። ሀሳብ አስተያየታችሁን በድጋሚ በ comment ስር አስቀምጡልኝ። የተባረከና የተቀደሰ እንዲሁም የምንፋቀርበት የምንዋደድበት ዘመን እንዲያደርግልን እመኛለሁኝ። ተባረኩልኝ። ደህና ሁኑ። Bye።